የእናንተ መልካምነትና ምናልባትም የአባቶች ዱዓይ ሊሆን ይችላል ያመጣው። ከመልካም አስተዳደር ጋር ወንድሜ ያነሳው በጣም ትክክል ነው። መልካም አስተዳደር ማለት ራስህ ሳትገደድ ፈቅደህ ወደህ ወረዳ ልምራ፣ ዞን ልምራ፣ ሀገር ልምራ ብለህ ከመጣህ በኋላ ልክ በግድ ምራ እንደተባለ ሰው ውጤታማ ያልሆነ ነገር አታደርግ። የምትችለውን በቅንነት በንጹህ ልቦና ከሰጠህ ህዝብ እኮ ትርፍ አይጠይቅም። የማትችለውን አይጠይቅም። ለምሳሌ ወራቤ ላይ እኛ እንወዳለን፣ ነገ industrial park ካላመጣህልን ሁለተኛ አንፈልግም ብላችሁኛል አላላችሁ። ምክንያቱም ነገ እንደሚያመጣ ታውቃላችሁ። በአንድ ቀን አይሆንም። በስልጣን ላይ ያላችሁ ሰዎች በታሪክ አይን በኋላ ችግር አለ። አንድም ሰው አገሩን በዝብዞ ውስኪ ረጭቶ የተከበረ የለም። ወደ ምሽጉ ይቀበራል። መዝረፍ መጥፎ ነው። ማጭበርበር መጥፎ ነው። የህዝብ እንባ መጥፎ ነው። በቅንነት ለማገልገል ዝግጁ መሆን አለብን። በሌላ መንገድ ህዝቡ ደግሞ የፌዴራል ስርዓት ስለሆነ የስልጣን እርከኑን ማወቅ አለበት። ቀበሌና ቀበሌ የሚያገናኝ መንገድ ብትጠይቁኝም የኔ ስራ አይደለም፣ ስራዬ አይደለም። ስራዬ ደግሞ ሳይሆን እናንተም በጣም ስለምወድ በፍቅር ተቀብላችሁኛል ብዬ ከሌላው ሰርቄ ካመጣው ያ ሌብነት ማቆሚያ የለውም። አንዴ ማጭበርበር ለሚወዱኝ ለኛ ሰፈር ሰዎች ማለት ከጀመረ ሰው ማብቂያ የለውም። እኔ የምሰራው በህግ ነው፣ በበጀት። የኔ በጀት ክልል ከክልል የሚያገናኝ መንገድ ሲሆን ስራዬ ነው። ራሱ ውሃም ስራዬ አይደለም። ውሃ ስራዬ የሚሆነው ትላልቅ ከክልል አቅም በላይ የሆኑ ግድቦች፣ አልፎ አልፎም ከተሞች ጋር ያለውን ችግር ከበጀት አንጻር የፌዴራል መንግስት ቢገባበት ጥሩ ስለሚሆን ነው። አሁን ከ World Bank ጋር ወደ 100 ከተሞች እየጀመርን ነው። ውሃ ወራቤ ያለበት የለበትም ስለማላቅ ነው ዝም ያልኩት። ችግሩ እንዳላችሁት ከሆነ እንደሚኖር ጥርጣሬ የለኝም፣ ተጠንቶ ስለተሰራ። እንደዛ አይነት ከሆነ የኔ ስራ ነው። እኔ ማየት አለብኝ፣ ክትትል ማድረግ አለብኝ፣ መጨረስ አለብኝ። መንገድ ተጀምሮ ካበቃ ግን ርስቱ ማየት አለበት። የርስቱን ስራ ለኔ አትስጡ፣ የኔን ስራም ለሱ አትስጡ። ሁላችንም ስራችን እንስራ። እናንተም ስትጠይቁ በሰጣችሁን ልክ ይሁን። ያልሰጣችሁን ከጠየቃችሁ ትክክል ስለማይሆን፣ ለምሳሌ ወራቤ ውስጥ አንድ ሌባ ከአንድ እህት ሞባይል ቢሰርቅ እሱ የኔ ስራ አይደለም፣ የእሱም ስራ አይደለም፣ የወራቤ ከተማ ከንቲባ ስራ ነው። እኛ ሰፈር ፖሊስ ሞባይል ሰርቋል፣ አብይ የት ነው ያለው ካላችሁ አይሆንም። ምክንያቱም ጠቅላይ ሚኒስትር ማለት በአንድ ጊዜ ሁሉ ቦታ የሚገኝ ማለት አይደለም። በአንድ ጊዜ ሁሉ ቦታ የሚገኝና በስድስቱ አቅጣጫ ካለከልካይ ማየት የሚችል ፈጣሪ ብቻ ነው። ሰው በተሰጠው ውስን ቦታ ላይ ማየትም መስማትም መስራትም የሚችለው። አንዳንዱን ሳልሰማ ሳላይ እናንተ ጮኻችሁ ከሆነ ጊዜ በኋላ ሊሆን ይችላል የምሰማው ነው። ይህንን balance ማድረግ ያስፈልጋል። የፌዴራል መንገዶች ለሁሉ ዞን እኩል ይሰጥ፣ አድሎ አይሰራ። ወንድም ያልከው ትክክል ነው። አድሎ እንዳይኖር በዘንድሮ ዓመት 48 ቢሊዮን ብር በላይ ለመንገድ ለመጀመሪያ ጊዜ የያዝነው ከፍተኛ ጥያቄ ስላለ ነው። ወራቤ እዚህ አፍንጫችን ስር ነው ያለው። ራቅ ራቅ ብለው በጣም በርካታ የኢትዮጵያ ሰዎች ይቸገራሉ። ያም በሚፈታ መንገድ እንሰራለን። ነገር ግን innocent victim ነው፣ ባለፈው ተጠቃሚ አይደለም ስልጤ የሚለው፣ ስልጤ ተጠቃሚ ነው ሲባል ሰምቼ አላውቅም። እኔ ከየት የመጣ ሀሳብ እንደሆነ አላውቅም። በነገራችን ላይ ኢትዮጵያ ውስጥ በባለፈው ከሪፎርም በፊት በነበረው ስርዓት ተጠቃሚ የሚባል ህዝብ የለም። ተጠቃሚ የሚባል group ነው ያለው።
የሆኑ ግሩፖች ወንድሞቻቸውን ሀብታም አድርገው ሊሆን ይችላል፣ ሰርቀው ሊሆን ይችላል፣ ፎቅ ሰርተው ግሩፖች እንጂ እንደ ህዝብ ተጠቃሚ ነው ተብሎ የሚፈረጅ እንኳን ስልጤ ያለ አይመስለኝ ኢትዮጵያ ውስጥ፣ እንደዛ አላውቅም እኔ። ነገር ግን እነዛ ግሩፖች ልክ እንደ ዝንጀሮዋ ናቸው። ለጤዛው ይሸከሙሃል፣ ለፀሐዩ ይሸከሙሃል፣ ለአንተ ስል ነው የምሰቃየው ይሉሃል። ቀኑን ሙሉ የምሸከምህ አንተን ለማዳን ነው ይሉሃል። አንተን ለማዳን አይደለም፣ በአንተ ፀሐይ ለመከላከል ነው። እንትና ህዝብ ተጠቃ፣ እንትና ተጠቀመ የሚሉ ሰዎች ውሸት ነው። ለህዝብ የሚያስብ ሰው ህዝብ አይለይም። ለስልጤ ህዝብ የሚያስብ ሰው እመኑኝ የአላባ ህዝብ ከመጣ ያገለግላል። ከስልጤ ውስጥ የኛ ሰፈር ያጎቴ ልጅ ያክስቴ ካለስ እዛም ሲሄድ ያው ነው። አንዴ ለህዝብ የሚያስብ ሰው፣ ህዝብ የወደደ ሰው ለይቶ አያገለግልም። ውሸት ነው እሱ። ግን ያሳብባል። ተሸክሜ ውዬ ተሸክሜ ያደርኩ ይላል። ፀሐይ ሲከላከል እንደ ጥላ ሲጠቀም ቆይቶ ማለት ነው። አሁን ያለ የጭሉሌ ፖለቲካ ይሄ ነው። ለህዝብ የሚቆረቆር ከሆነ እስቲ እናንተ ኢትዮጵያ ውስጥ ካሉ 120 115 ፓርቲዎች እና በየፌስቡክ ከሚጮሁ ሰዎች አንድ ቦታ ሄደው ህዝቡን አስተባብረው እዚች ጋር አንድ elementary እንስራ ሲሉ፣ መስራት ይቅር እናጽዳ ሲሉ ሰምታችሁ ታውቃላችሁ? ዛሬ እናጽዳ ያላለ ሰው፣ ዛሬ እናጽዳ ያላለ ሰው ነገ አይሰራልህም። ቅድም እንዳልኩት ጭንቅላት ነው። ሲጸዳ የሉም፣ ሲተከል የሉም። አበባ ሲጠፋ ግን፣ አበባ ሲጣል፣ በመኪና ሲገጭ አይታጡም። ልማት ሲሰራ ሲያመሰግኑ አይታዩም። ትንሽ ጥፋት ስትመጣ ግን ሲሳደቡ ትሰማላችሁ። ሌላው ግን ተበትነን ያለነው የሚል ልክ እንደኔ እንደ ዱባዩ ሊሆን ይችላል ድንገት የወጣ ቃል አለ። ስልጤ አልተበተነም። ስልጤ በገዛ ሀገር ውስጥ ነው ያለው። በገዛ ሀገር ውስጥ በፈለገበት ቦታ በሰላም ሰርቶ መኖር ይችላል። ወራቤ ትናንትና ተፈጥራ ተሰባሰባችሁና አጋሮ ያለውን ተበተነ ካላችሁማ ስህተት ነው። ወራቤ ነው አዲስ እንጂ አጋሮ ያለው ስልጤማ አገሩ ነው ያለው። ወደፊትም እንደዛው የሚቀጥለው እና አልተበተናችሁም፣ ሀገራችሁን ያላችሁት። ሰው በሀገሩ ደግሞ የሚመቸው ቦታ ላይ አንዳንዱ ሙቀት፣ አንዳንዱ ጫካ፣ አንዳንዱ ከተማ፣ አንዳንዱ ገጠር በሚመቸው ይሰራል። ስልጤም እንዲሁ። መበተን የሚል ቋንቋ ትክክል አይደለም። ይሄ ለጭሉሌዎች ጥይት ነው የሚሆነው። በገዛ ሀገሩ በሄደበት ለፍቶ ጥሮ ግሮ የሚኖር ህዝብ በሚል ቢታይ፣ ከኢትዮጵያ የወጡትን ከሆነ ያነሳችሁት፣ ከኢትዮጵያ የወጡትም ትናንት እንዳልኩት ጥቂት የስልጤ ሰዎች እየተመለሱ አሉ። አብዛኛዎቹ ዱባይ ያሉት successful ናቸው፣ ጥሩ ስራ ይሰራሉ። እዛም ቢሆን ብዙ የሚያስቀይሙ አይደሉም። የመጡትን አስተምረን እንመልሳለን። መበተን ግን የሚል ሀሳብ ትክክል አይደለም። ሀገራችን ስለሆነ እኔ ከአማረኝ ወራቤ መቀመጥ መብቴ ነው። መጥቼ እቀመጣለሁ። አልተበተንኩም፣ ሀገሬ ስለሆነ ማለት ነው። ክልል እንሁን ያሉት እህቴ በቅርቡ ከደቡብ የተለያየ ዞን የተውጣጡ ሰዎች ጋር ተወያይተን በርከት ያለ ኮሚቴ አቋቁመናል። ጥናት እየተጠና ይገኛል። ምን ቢሆን ይሻላል እዚህ አካባቢ ያለው አደረጃጀት የሚለውን እነዛ ኮሚቴዎች ከእናንተ ጋር ተወያይተው ሲያመጡ የሚሻል፣ የሚጠቅም፣ የሚበጀውን እናደርጋለን። ነገር ግን ኢትዮጵያን 80 ክልል ከሌላት በስተቀረ ዴሞክራሲ ሊኖር አይችልም የሚል ሀሳብ ስህተት ነው። እሱ ቅድም መበተን የሚለው ሀሳብ ያመጣው ችግር ነው። ኢትዮጵያ ውስጥ 80 ክልል አያስፈልግም። ደቡብ ሱዳን ሰምታችኋል። ወደ 10 ሰምታችኋል። በቅርብ ጊዜ እናንተ ጥያቄ ስታበዙ መጠየቅ ጀምሬ ነበር ሌሎች አካባቢዎች እና ክልል፣ ወረዳ፣ ዞን ሲበዛ ምን ማለት እንደሆነ ከምታነሱት ጥያቄና ከእናንተ ሀሳብ ጋር አይሄድም። ስልጤ ልማት ይፈልጋል እንጂ ቅልብተኛ አይፈልግም። አንድ ዞን ቀልባችሁ ያልቻላችሁ ሰዎች አምስት ዞን ቢሆን አምስት ኮብራና ማን ነበር ስሙ? አሊ፣ አምስት አሊ ከመጣ አስቸጋሪ ነገር ነው። የመንግስት ሰራተኛ ቀንሰን፣ የመንግስት ወጪ ቀንሰን ሀብቱን ልማት ውስጥ ማስገባት አለብን። ደቡብ ላይ በየቦታው ወረዳ ወረዳ ሲባል እነዛ ጥያቄውን የሚያጯጩሁ ሰዎች ሊሾሙ ይችላሉ፣ ኮብራ ሊያገኙ ይችላሉ። ለህዝብ ግን አይጠቅምም። እመኑኝ አይጠቅምም። የሚጠቅመው ስልጤ እንደጠየቀው መንገድ፣ መብራት መስራት ችሎ ከመንግስት የሚያገኛቸው service ኦች አንሰው እነሱም በቅርበት ማግኘት የሚችልበት ቀልጣፋ መንግስት መፍጠር እንጂ መንግስት ላይ ድሪቶ የለጠፍን ብናሰፋው በሌለ ሀብት የሚጠቅም ነገር አይደለም። በእርግጠኝነት የምነግራችሁ ደቡብ ላይ 56 ክልል አንፈጥርም። በዚህ እርግጠኛ ነኝ። ግን ሁለት ነው፣ ሶስት ነው፣ አምስት ነው አላቅም። ተጠንቶ ሲመጣ ለእናንተ የሚጠቅም፣ አንድ መሆናችን መደመራችን የማያበላሽ፣ በጋራ ማደጋችን የማያበላሽ፣ አሁን የታዩ ስህተት የሚያርም ከሆነ ደግሞ በጣም ለመቀበል ዝግጁ ነኝ። ብሔር የሚባል ስም ሁሉ ባለበት ክልል የሚለው ግን ትላልቅ ክልል የነበሩ ደግሞ በቃ አሁንማ ከትናንሾቹ ክልል ጋር እኩል አንሆንም፣ ሀገር መሆን እንፈልጋለን ካሉ ችግር ያመጣል ይሄ ነገር። እኔ ልንገራችሁ፣ ኢትዮጵያ ውስጥ ሀገር ልሁን የሚል ጥያቄም ያስፈልጋል ብዬ አላምንም። ያልተገባ ክልልም ያስፈልጋል ብዬ አላምንም። ኢትዮጵያ በምትባል ሀገር ውስጥ ግን ሰዎች ሳይቸገሩ ጥበቃ የሚያገኙበት ፖሊስ፣ መታወቂያ የሚያገኙበት ቀበሌ፣ የሚታከሙበት ጤና ጣቢያ እንዲያገኙ መሻሻል የሚገባው ነገር ካለ እናሻሽላለን። በሪፎርሙ እኮ 28 የነበረው ministry 20 ነው ያደረግነው። ታውቃላችሁ። በክልል አይሰራም እንጂ ዘጠኙን መቀነስ ነበር ማለት ነው የሚያስፈልገው። የሆነ ሆኖ በየቦታው ወደፊትም ደቡብ በሚኖረኝ ውይይት ክልል ብላችሁ የምትጠይቁ ሰዎች አንደኛ እኔ ክልል ተፈቅዶላችኋል ብልም ስልጣን አይደለም። ጠቅላይ ሚኒስትር ማለት በፈለገበት ስብሰባ አዳራሽ ክልል የሚፈቅድ አይደለም። እንደዛ ከሆነም ያበላሽባችኋል። ሞቅ ሲለው ክልል የሰጠ ከሄደ፣ ሲከፋው እየቀማ ከሄደ ህግ የለም ማለት ነው። ስርዓት አለው። ግን ለስልጤ ያዋጣል አያዋጣም? እኔ ለስልጤ፣ ለጉራጌ፣ ለወላይታ ተናግሬያለሁ። ብትጠሉኝ ጥሉኝ፣ አያዋጣም። ለምንድን ነው የማያዋጣው? እናንተ ምን ክልል አላችሁ? እናንተ እኮ ዓለም ላይ የምትነግዱ ሰዎች ናችሁ። በሄዳችሁበት ቦታ እንደ ሀገራችሁ መታየት አለባችሁ። በሄዳችሁበት ቦታ ሰርቶ ለፍቶ የሚኖር ህዝብ መከበር አለበት ነው መባል ያለበት እንጂ ወራቤን ክልል አድርገን እና መርካቶስ የስልጤ ሊሆን ነው? አጋሮን ብትሄዱ እኮ ሸማ ተራ አልጨርሰውም። አንድ የመጣ አለን ተከትሎ ከዛ እና እንደዚህ አይሆንም። ስልጤ ከሌሎች ወንድሞቹ ጋር ሆኖ፣ ከማን ጋር አላቅም፣ ተጠንቶ ወንድሞቹ ጋር ሆኖ ጠንካራ ክልል፣ ጠንካራ ዞን፣ ጠንካራ ወረዳ ያስፈልገዋል። በዞኑስ በቋንቋው መማር፣ ራሱን በራሱ ማስተዳደር፣ ስልጤ ብሎ ኮርቶ መሄድ፣ ይሄ ደግሞ መከበር አለበት። ክልል አትሆንም ተብሎ መብት መነፈግ የለበትም። ባለመብት ለመሆንም ክልል የሚለው ብቸኛ አማራጭ ማድረግም ጠቃሚ አይደለም፣ ጠቃሚ አይደለም። ነገር ግን እኔ የክልል expert አይደለሁም። የመሰለኝን ነው የነገርኳችሁ። ሰዎች ከእናንተ ጋር ተወያይተው አጥንተው ሲመጡ የሚሻለውን፣ የሚበጀውን፣ የሚጠቅማችሁን በጋራ እንወስናለን። እስከዛ መታገስ ጥሩ ነው። ክልል የሚባል ከተፈጠረ ገና 20 ዓመቱ፣ ኢትዮጵያ ከተፈጠረች የምታውቁት ነው። አሁን ክልል ካልሆናችሁ የሚጠፋ ነገር የለም። በእርጋታ ቀስ ብለን ተወያይተን ተመካክረን ብናደርግ። አንዳንዶች ክልል ካላደረገን ብልጽግና አንመርጠውም ይላሉ። ብልጽግና ጭሉሌ አይደለም። እንድትመርጡት ብሎ ሀገር የሚያፈርስ ስራ አይሰራም። ሞክሩትና ታገኙታላችሁ። እንደመር አብረን ብለን አልቻልነውም። እንኳን በየሰፈሩ ካለኔ ጀግና የለም ካለኔ እያለ የሚፎክር ቀርቶ ኢትዮጵያ የሚያስፈልጋት ሰብሰብ ማለት ነው። የሚያስፈልጋት መከባበር፣ መዋደድ፣ ይቅር ማለት ነው። ከዚህ ውጭ ያለው መንገድ የያዘ ስልጤ ካለ መስጂድ አይሂድ። ለምን ይሄዳል? ምን ታደርጋላችሁ ሄዳችሁ? መስጂድ እኮ የሚኬደው መጀመሪያ ይቅርታ ላጠፋሁት ብሎ ይቅርታ ለመጠየቅ ነው። ሁለተኛ ለተደረገ ለማመስገን ነው። ሶስተኛ ለሚደረግ አትተወኝ ለማለት ነው። አስተግፊሩላህ ሳይባል መስጊድ አለ እንዴ? ንስሐ የማይገባ ሰው፣ አጥፍቻለሁ የማያስብ ሰው መስጊድ ቢሄድ ዋጋ የለው፣ ክልል ቢሆን ዋጋ የለው፣ ሀገር ቢሆንም ዋጋ የለው። ያን የሚያስብ ሰው ግን ያው በቀን አምስት ጊዜ እየሄዳችሁ መቼም የይቅርታ ነገር አይጠፋችሁም። ይቅርታ ባይደረግላችሁ ኖሮ ከእናንተ ውስጥ አንድ እኮ መቆም አይችልም። በየቀኑ በይቅርታ ነው እኛ ያለነው። ከሚደረግላችሁ ይቅርታ ትንሿን ለወንድማችሁ ስጡ ነው። ይሄ ደግሞ ለእናንተ የሚነገር ነገር አይመስለኝም። በድምሩ ልማት በሚመለከት የስልጤ ሕዝብ ዕዳ ያለበት አይተኛም ስለሚል ዕዳ ስላለብን አንተኛም፣ አትጠራጠሩ። አቅማችን በፈቀደ መጠን እቺን ሀገር ከፍ አድርጎ ማየት እንፈልጋለን። ልማት ብልጽግናን ማምጣት ለሱ መትጋት እንፈልጋለን። ያን ደግሞ ተገንዝባችሁ እንድታግዙ እንፈልጋለን። በገንዘብ ብቻ አይደለም፣ በዱዓም አግዙን፣ ይጠቅመናል። ጥሩ ነው ጸሎት። እስካሁንም ያለነው በሱ ነው። ወደፊትም ጸልዩልን። እኛም በታማኝነት ማገልገል የምንችለው አብሽሩ ካላችሁ፣ ዱዓ ካደረጋችሁ ነው እንጂ እንደዚሁ ሰው በራሱማ ደካማ ነው። በራሱማ ሁሉን አይችልም። አቅም በፈቀደ ብልጽግና እናመጣለን። ሰላም ይረጋገጣል። ወንድማማችነት ኢትዮጵያ ውስጥ ይፈጠራል። የሸይጣን ስራም ወደ ቦታው ይሄዳል። ኢትዮጵያውያንም በሰላምና በፍቅር ይኖራሉ። ይሄ እንዲመጣ የስልጤ ሕዝብ ዛሬም እንደ ትናንቱ ሰላሙን ጠብቆ፣ አንድነት ጠብቆ በፍቅር ለመኖር መወሰን አለበት። ዛሬ እናንተ ጋር ባልመጣ ኖሮ አንድ ሳምንት በምን ነዳጅ እንደምሰራ እርግጠኛ አልነበርኩም። አድካሚ ቆይታ ነው የነበረኝ፣ አታካች ቆይታ የነበረኝ። ለካ ሲደክምህ ከምትደበቅ ፍቅር ወደሚያውቅ ሕዝብ ከወጣህ ጉልበት ታገኛለህ። እኔ ዛሬ ታድሻለሁ። ውስጤም በጣም ጉልበት አለ፣ ውጬም ጉልበት አለ። መልካም ነገር ለመስራት በቅንነት ለማገልገል እንድችል አድርጋችሁኛል። ስለ ፍቅራችሁ፣ ስለ ስራ ወዳድነታችሁ፣ ስለ መልካምነታችሁ ያው ጀዛውን እሱ ይክፈላችሁ። በጣም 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 አመሰግናለሁ። ደግመን እንደምንገናኝ ተስፋ አደርጋለሁ። እስከዚያው ሰላም ይብዛላችሁ። መልካም ቆይታ።